ሰላም ተመልካቾቻችን፣ አስኳላ መሰናዷችን ጀምሯል። በአማራ ሚዲያ ኮርፖሬሽን ወደ እናንተ በየሳምንቱ ሐሙስ 12 ሰዓት ተኩል በድጋሚ ደግሞ አርብ 5 ሰዓት ከ30 ወደ እናንተ የሚቀርበው አስኳላ መሰናዷችን ጀምሯል። በዛሬው የአስኳላ መሰናዷችን እንግዲህ ችግር ፈቺ የምርምር ስራዎችን ከሰራ መምህርና ተማሪ ጋር በቂነው ቅጣው ጋር ቆይታ እናደርጋለን። አብራችሁን ሁኑ።
በቂነው ቅጣው እባላለሁኝ። የሐዋሳ ዩኒቨርሲቲ የረዳት መምህርና አሁን በአሁኑ ሰዓት ደግሞ የባህር ዳር ዩኒቨርሲቲ Ethiopian Institute of Textile and Fashion Technology የማስተርስ ተማሪ ነኝ። የምርምር ስራዬንም እዚሁ የኢትዮጵያ ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት ውስጥ ነው የሰራሁትኝ። ምንድን ነው፣ ብዙ ጊዜ ስራ እንደዚህ አይነት የ research ስራዎች ሲሰሩ ከችግር ነው የምንነሳው። መጀመሪያ እኔ እንደ ችግር የሆነብኝ ነገር ሐዋሳ ዩኒቨርሲቲ በማስተምርበት ሰዓት ያው እንደ ማንኛውም ሰው እንጀራ ያስፈልጋል ለምግብ፣ እንደ ኢትዮጵያ አንዱ የባህላችን መገለጫም ስለሆነ፣ ስለዚህ እንጀራ በቀን 3 ጊዜ መግዛት ነበረብኝ ለመብላት። በቀን 3 ጊዜ ስገዛ ግን አንደኛ ብሬን በቀን 3 ጊዜ እየዘረዘርኩ ነው፣ በዛ ላይ financial እያወጣሁ ነው ማለት ነው። ሁለተኛ በቀን 3 ጊዜ ስገዛ ፔስታል፣ በቀን 3 ፔስታል ግዴታ ይኖራል። እንደውም ቤት ብዙ ጊዜ እንደውም የወንደላጤ ቤት መሆኑ ራሱ ይታወቃል ይባላል ብዙ ፔስታል ካለና ያ ነገር እንደ ጥያቄ ሆኖብኝ ነበር በሰዓቱ። በምን ግን እንዴት እንጀራ ለብዙ ቀን የሚያቆይ ነገር አይሰራም የሚል ጥያቄ ነበረ ውስጤ። በምን እንደሚሰራ ግን አላውቅም ነበር በሰዓቱ። እንደ አጋጣሚ ሆነና ብዙ የኢንዱስትሪ ፓርክ ሰራተኞች ሐዋሳ ከ60,000 በላይ ነበሩ በሰዓቱ። ብዙ የዩኒቨርሲቲ መምህራንም ይሄንኑ ችግር ይጋሩኝ ነበረ። ስለዚህ ችግሩ ስለተጋራልኝ ቀለል ብሎ ነበረ በሰዓቱ። ነገር ግን እያደረ አሁንም ይሄ ጥያቄ ከውስጤ ሊጠፋ አልቻለም። እዚህ ማስተርስ ሲጀምር ባህር ዳር ዩኒቨርሲቲ ሐዋሳ ዩኒቨርሲቲ scholarship ኡን ሰጥቶኝ ማለት ነው። አንድ ነገር አየሁኝ። ምን አየሁኝ? የቡና ጀበና ነበረ በፊት አይደለ? Traditional ባህላዊ። ባህር ዳር ላይ ሳይ አብዛኛው በ steam ተተክቷል። በ steam ነው።
ጀበናዎች ቀርተው አዎ የስቲም ቡና ሆኗል።
አዎ፣ ጀበናዎች ቀርተው የ steam ቡና ሆነ።
እሺ።
አንደኛ ጣዕሙ ቆንጆ ነው፣ ሙሉ ለሙሉ በሚባል ደረጃ ተተክቷል። ያ ምንድነው? Traditional የሆኑ ነገሮቻችንን እኛው ራሳችን ካልቀየርን የሆነ ሰዓት የቡና ጥቅም የገባው የውጭ ሀገር ዜጋም ሊሆን ይችላል፣ ሌላ ሰው ተክቶ ያንን material ያመጣልናል ማለት ነው። ስለዚህ ለምን በራሳችን መሶብንስ በዘመናዊ መልኩ ሰርተን አናስተዋውቅም የሚል ሀሳብ ነበረኝ። በምንማርበት ሰዓት ማስተርሴን ማለት ነው composite ስለሚባል ነገር በደንብ ተማርን። Composite ማለት ሁለት ሶስት የሆኑ እቃዎች ወይ material ኦችን አንድ ላይ በማድረግ የተሻለ material መስራት ማለት ነው። እዛ ላይ በጣም interested ሆንኩኝና ከዚህ ጥያቄ ጋር ማገናኘት ጀመርኩኝ። ይሄ ነገር ምን ሊፈታ ይችላል ብዬ ደግሞ እንደገና በደንብ ማስፋት ጀመርኩኝ። አንደኛ ይሄን ነገር በዘመናዊ መልኩ በ composite ከሰራን የኢትዮጵያን culture ባህሉን በጠበቀ መልኩ በዘመናዊ መንገድ ማስተዋወቅ ይቻላል ለዓለም። ሁለተኛ ካሉን ምግቦች አንጻር በዓለምም ደረጃ እንጀራ በጣም ተፈላጊ ነው፣ gluten free ወይም organic ስለሆነ ማለት ነው። ግን እሱን ኤክስፖርት ማድረግ አልቻልንም እስካሁን። በምንድን ነው? አንደኛ በ3 በ4 ቀን ውስጥ ስለሚበላሽ ኤክስፖርት ሳይሆን መንገድ ላይ ሊበላሽ ይችላል። ከነዚህ ችግሮች አንጻር እንደገና ደግሞ እኔም እዛ ሐዋሳ በነበርኩበት ሰዓት በቀን 3 ጊዜ መግዛቱ አንድ ጊዜ አስጋግሬም ሆነ ገዝቼ ብዙ ቀን መጠቀም የምችልበት condition እንዲፈጠር ያስችላል ማለት ነው። ስለዚህ ይሄን research ን በደንብ proposal ኡን አቀረብኩኝ፣ ተቀባይነት አገኘ፣ ሰራኋትኝ። በ composite የሚባል concept ነው። እዚች material ላይ zinc oxide የሚባል functionalizing agent አለ፣ እንሰት ፋይበር አለ፣ ሐዋሳ በደንብ ይገኛል። ይችን prototype ሰርቻለሁኝ። እንደምትታየው የኢትዮጵያን culture አልለቀቀችም። ዲዛይኗም ምኗም በደንብ complicated በሆነ ዲዛይን መስራት ይቻላል። ለማሳየት ስለሆነ ዲዛይኗን አልለቀቀችም፣ ታምራለች። ግን እዚህ ውስጥ ሶስት ነገሮች አሉ። አንደኛው እንጀራ እንዳይበላሽ የሚያደርግልን zinc oxide nanoparticle የምንለው ነው። ውስጥ ላይ bind ይሆናል። ለምንድን ነው ዚንክ የተመረጠው? ለጤናም ተስማሚ ስለሆነ ነው። ከምግብ ጋር እንዴት ነው አሁን ባክቴሪያን የሚገለው? Migrate ያደርጋል ከዚህ ውስጥ በአይን የማይታይ ነው። It's nano scale ነው። Migrate ያደርግና እዚህ environment ውስጥ ያሉትን ባክቴሪያዎች ይገላል። Migration level ኡ ግን ዓለም ካስቀመጠው ስታንዳርድ ውስጥ ነው የዚች መሶብ ማለት ነው። ስለዚህ ምንም ያክል migrate ቢያደርግ ለጤና አይጎዳም ማለት ነው። አንደኛ ዚንክ ለጤናም ጠቃሚ ስለሆነ በተለይ አጥንት መሳሳት የሚታመሙ ሰዎች ዚንክ ነው የሚታዘዝላቸው። ከዛ አንጻር ዚንክን ተጠቅሜያለሁ። PLA የሚባለው ደግሞ ይሄ polymer ኡ ወይም ፕላስቲኩ እሱን bind አድርጎ ለመያዝ፣ ይሄን ዚንኩን በደንብ ለመያዝና ቅርጹን ለማውጣት ያገለግላል ማለት ነው። በተጨማሪ ይሄ PLA ኦክሲጅን እንዳይገባ ይከለክላል። አንደኛ ለምግብ መበላሸት ኦክሲጅን ነው። ስለዚህ ኦክሲጅን እንዳይገባ ይከላከላል። Zinc oxide ኡ ደግሞ carbon dioxide ን ያስወጣል። ያን carbon dioxide release ያደርግልናል ማለት ነው። በአጠቃላይ ወደ ሳይንሱ በደንብ ሳልገባ ይቺ መሶብ tradition ኑን አልለቀቀችም። እንጀራን እስከ 8 ቀን ምንም ሳይበላሽ ታስቀምጣለች። እስከ 8 ቀን ታስቀምጣለች። ይሄ ማለት ትልቅ እረፍት ነው ማለት ነው። በተለይ ለወንደላጤ ባለትዳርም ሆኖ በዚህ busy ዓለም በጣም ጊዜ ቆጣቢ ነው። በተለይ traditional መሶብ ደግሞ ሲመረት ሴቶች ላይ ጫና ያሳድራል። የስነ ልቦናም አካላዊ ጫናም ስለሚያሳድር እሱን በተወሰነ መልኩ ይቀንሳል ማለት ነው። ይቺ እንግዲህ የ research ውጤት ነች ማለት ነው።
በጣም ደስ ይላል። እንግዲህ ከዚህ አንጻር አሁን እንጀራ እንደምናውቀው ምናልባት በ3 ቀን ወይ በ4 ቀን ይጋገራል። እስከዛ ድረስ የመበላሸት፣ ጣዕሙ የመቀየር እድል የለውም። እንግዲህ ይሄ ነገር አንተ የሰራኸው የምርምር ሞሰብ ሌላ ሽታ አያመጣም ወይ? ሌላ ጣዕም አያመጣም ወይ? እንጀራው ላይ ይሄ ነገር ተፈትኗል?
ተፈትኗል። አዎ፣ በተወሰነ መልኩ ተፈትኗል። ያው research አንድ ጊዜ የማያልቅ ባይሆንም በሂደትም በደንብ የምገፋበት ይሆናል።
አዎ።
ነገር ግን እንደ sample ያ 8 ቀን የተቀመጠው እንጀራ pHኡ ወይም ይሄ ምን ያክል አሲድ ነው ምን ያክል base ነው የሚለው ነገር ተለክቶ በስታንዳርድ ውስጥ ተገኝቷል። ሽታውም odor ምንም odor የለውም። ስምንተኛ ቀን 10ኛዋ ቀን ላይ ሲደርስ ነው መበላሸት የሚጀምረው። እስከዛ it's fresh። ምክንያቱም microorganism ኦች develop ስለማይሆኑ ወይም ፈንገሶች develop ስለማይሆኑ እስከዛ ሰዓት ድረስ ይሆናል። ግን ቀኑ እየጨመረ በሄደ ቁጥር ሙቀት ስለሚኖር ላብ ምናምን እንጀራ moisture ስላለው ወይም እርጥበት ስላለው ላብ ስለሚወጣ ልክ እየቆየ ሲሄድ የመበላሸት tendency ው ከ10 ቀን በኋላ በደንብ ይጨምራል። እስከ 8 ቀን ግን ምንም ሳይበላሽ መቀመጥ ይችላል።
እንዴት ነው ወደ ማህበረሰቡ ወርዶ ተጠቃሚ የሚሆነው ማህበረሰቡ? ምክንያቱም እንጀራ የዕለት ተዕለት ምግባችን ነው። ከ4 ቀን በኋላ ከ5 ቀን በኋላ እንደነገርኩ ያው ይበላሻል። እኔም ቤቴ ስለማዘጋጀው እንደውም እንዳይሻግት የተለያዩ እንትኖችን እንጠቀማለን። ሲጋገርም ቀላል አይደለም።
አይደለም።
አዎ አድካሚ ነው እና ያንን ድካም መቀነስ ቀላል ነገር አይደለም። ምን ያክል ነው ዋጋው? ርካሽ ነው? በተመጣጣኝ ዋጋ ማግኘት እንችላለን?
ዋጋው ወጥቶለታል። በዚቹ በተሰራችው እቺ sample ኧ የተሰራችው በዚህ በ 3D printing machine ነው ለማሳየት የ culture ኡን ወይም ባህሉን አለመልቀቁን ለማሳየት፣ ነገር ግን ወደ mass production ወይም በብዙ ማምረት ወደ ማህበረሰቡ እንዲደርስ ለማድረግ ማሽኖች ያስፈልጋሉ።
Okay።
ሌላ የ composite ማሽኖች አሉ፣ molding ኦች which means በመሶቡ ልክ ቅርጽ ይወጣል። እዛ ውስጥ የሚያስፈልጉትን ነገሮች ጨምሮ አምርቶ ማውጣት ነው። ከዋጋ አንጻር በዚች ልክ አሁን እቺ በምትታየው መሶብ በትልቁ scale up ተደርጋ ብትሰራ አንዷ 3400 የኢትዮጵያ ብር ነው የምትሆነው። ከባህላዊ አንጻር ሲታይ ባህላዊው ከ1000 እስከ 2500 ነው። እንደየአሰራሩ እንደየዲዛይኑ እንደሚጠቀሙት material ስለሚለያይ ከዛ አንጻር ብዙ ርቀት ያለው የለውም በዋጋ አንጻር። ምክንያቱም additional የሆነ ጥቅም ስለሚሰጥ፣ ተጨማሪ ጥቅም ስለሚሰጥ ከባህላዊው አንጻር ቆንጆ ነው በዋጋ በኩል ማለት ነው።
ጥሩ። ሌላው እዚህ ላይ የምርምር ስራ ጥሩ ነው ተብሎ ተመርጧል በዩኒቨርሲቲው። ይህንን የምርምር ስራ ለማዳበር ምን ነገሮችን ትጠቀማለህ ከዚህ በኋላ?
ይሄን ለማምረት ገንዘብ ያስፈልጋል። አሁን በብዙ ለማምረት ድጋሚ በደንብ research ኡን ደግሞ በደንብ digest ማድረግ፣ በደንብ እንደገና መሄድ ያስፈልጋል። የሚያግዙኝ ሰዎች ካገኘሁኝ፣ በብርም ሆነ በእውቀት የሚያግዙኝ ሰዎችም ሆኑ ድርጅቶች ካገኘሁኝ ወደ መሬት ለማውረድ በእኔ በኩል ሁሌም ዝግጁ ነኝ። ወደፊትም እገፋበታለሁ።
በጣም ደስ ይላል።
Academically ማስተርሳችን ስንማር innovative የሆነ idea እንስራ፣ አዲስ ነገር የሚል ነገር share እናደርጋለን። So ይህን ሲያስብ idea ው እንደ idea ጥሩ ሆኖ ሀገራችን ላይ ሞሰብን በአዲስ ቴክኖሎጂ ወይም new packaging technology መተካት፣ ሞሰብ አድካሚም ስለሆነ ቶሎም ደግሞ የማሻገት ባህሪ ስላለው አዲስ ቴክኖሎጂን ጨምር፣ ከምን inspire ሆንክ ካልኩት ካንተ ነው inspire የሆንኩ፣ ከኔ ነው inspire የሆንኩ፣ ከወጣቶች ነው inspire የሆንኩ፣ ከወንደላጤዎች፣ ከሴተላጤዎች እንደዚህ ነው inspire የሆንኩ። ያስኬዳል፣ ግን እንደ raw material አቅርቦቱን ታገኛለህ ወይ የሚል እንትን ነበረን። እስኪ ለፋለሁ ሞክራለሁ ነው ያለ። ብዙ ለፍቷል፣ ብዙ ጥሯል። Even raw material ኡን እስከ ቻይና ሀገር ድረስ ነው ያስመጣ። በዛ ላይ ደግሞ ለ research የሚበጅተው ገንዘብ ብዙ አጥጋቢ አይደለም ይሄ raw material ለመስራት እና raw material ኡን አታገኝ የሚል recommendation የኔ ነበረ። ግን በምንም ብሎ በምን production ላይ ደርሶ አዲስ product አምርቶ እዚህ ላይ ደርሷል ማለት ነው።
አሁን ዓለም እየሄደበት ያለው የ smart packaging አለ። Packaging ማለት እቃዎችን የመያዝ የእሱ ወደ smart እና active advanced በጣም እየሆነ እየሄደ ነው ያለው ነው። So smart እና functional textile የሚል department ኦች አሉን። በዛ ውስጥ በቂ ነው smart ኡን ከ functional textile specially composite material ከሚባለው ጋር አቀላቅሎ ሁለቱንም በአንድ ላይ አድርጎ ለውጥ የሚያመጣ፣ በባህላዊ የሚጠቀሙ እናቶቻችን ወይም ቤተሰቦቻችን በባህላዊ መልኩ የሚጠቀሙበትን ሞሰብ advanced በሆነ መልኩ የሰራ ልጅ ነው ማለት ነው። So ወደፊት የእሱ research በቴክኖሎጂና ሽግግር ተሻግሮ ከዚህ የበለጠም ዳብሮ ጥሩ የሆነ smart packaging፣ ያ ማለት material ኦችን፣ ምግቦችን፣ ለምሳሌ እንጀራ ልንወስድ እንችላለን፣ የተለያዩ ፍራፍሬዎችን ልንወስድ እንችላለን። እነሱ ቶሎ እንዳይበላሹ የሚያደርግ ዘመናዊ ቴክኖሎጂ ነው የሰራው ማለት ነው። So ለሀገሪቱ ብሎም ለዓለም የሚጠቅም ነገር ነው የሰራው ብዬ አምናለሁ።
ተመልካቾቻችን፣ አስኳላ መሰናዶ አሁንም ይቀጥላል። አብራችሁን ሁኑ። የመጀመሪያ ዲግሪህን ከተማርክ በኋላ የት የት ስራዎችን ሰራህ? ከምርምር ስራው ባሻገር ወጣ ስንል እስኪ ንገረን።
እንደተመረቅኩኝ ከዚሁ ከባህር ዳር ዩኒቨርሲቲ ነው በ textile engineering በ2021 የተመረቅኩትኝ። እንደተመረቅኩኝ ኮምቦልቻ ህዋክሱ textile factory የሚባል አለ። እዛ ከአንድ class 14 ተማሪዎች ነው ተወዳድረን የገባነው። ነገር ግን በሰዓቱ የቻይና company ስለነበረ ተማርኩኝ ምናምን የሚለው ነገር አይሰራም። እዛ ተሸከም ካሉ መሸከም ነው፣ ስራ ካሉ መስራት ነው። Technical የሆነ ነገር መማራችንን የሚገልጽ ነገር አልነበረም በወቅቱ የነበረው። ትምህርት ላይም ቆይተን ስለነበረ እዛ ያንን environment መልመድ አልቻልኩኝም። እና እኔ ደግሞ በሰዓቱ መምህር መሆን ነበር ፍላጎቴ ከበፊት ጀምሮ። ስለዚህ ያለ ፍላጎቴ ስለነበረ ደስተኛ አልነበርኩም እዛ ስሰራ። በእያንዳንዱ ቀን በ service በሚሄድበት ሰዓት ሁሌም ውስጤ ጥያቄ አለ። ነገር ግን አነባለሁ። አንድ ቀን መምህርነት ከወጣ እገባለሁ የሚል ተስፋ ነበረኝ። እዛ እየሰራሁኝ 3 ወር እንደሰራሁኝ GIZ የሚባል የውጭ company ኢትዮጵያ ውስጥ የ textile factory ዎችን ችግር፣ የ textile company ዎችን ችግር መፍታት በሚል ፕሮጀክት ተሰማርቶ እየሰራ ነበር። በተለይ ባህር ዳር ጨርቃ ጨርቅና ኮምቦልቻ ጨርቃ ጨርቅ ላይ እየሰራ ነበረ። ኮምቦልቻ ጨርቃ ጨርቅ ላይ በ GIZ ስር ገባሁኝ። ደሞዙም ስራውም ቆንጆ ነበር። እሱ አለቃዬን በዛ አጋጣሚ ማመስገን እፈልጋለሁ። ሚስተር ሄነሪ ይባላል። ኬንያዊ ነው። በደንብ support ነው የሚያደርገኝ። የምርምር ስራዎችን ነው እዛም ስሰራ የነበረው። Problem ኦችን፣ ችግሮችን እንፈልግና ለችግሮቹ መፍትሄ የሚሆነውን ነገር አዘጋጅተን ሞክረን ሪፖርቱን ነው ለሱ የምንልከው። እዛም ቆንጆ ጊዜ ነበረኝ። ነገር ግን እኔ እንዳልኩሽ መምህር መሆን እፈልግ ስለነበረ በሰዓቱ እጠብቃለሁ። ያን ጊዜ ሐዋሳ ዩኒቨርሲቲ በሰኔ 1 ይመስለኛል ማስታወቂያ ወጣ። አንድ ተማሪ ማለት ነው።
እሺ።
አንድ ተማሪ ነበር የሚፈልገው። እኔ እፈልገው ስለነበር ምዝገባው even በ online ነበር። እኔ በአካል ሄጄ ነው የተመዘገብኩት ስለምፈልገው። እግዚአብሔር የፈቀደ ሆነና ገባሁኝ። እዛ ከገባሁ በኋላ አሁን life stable ሆነ ብዬ አሰብኩኝ። ያው ስኬት አንድ ጊዜ አይደለም፣ ያው እያደር የሚገለጥ፣ ያው ህይወትም እያደር እየኖርሽ የምትገልጨው ምዕራፍ ስለሆነ ያ በቃኝ ብዬ ማቆም አልችልም። እድል አንዴ ስለሆነ ማለት ነው። ከዛ በኋላ ስኖርም ይሄን ወደ አሁን ቅድም ወዳልኩሽ ወደ እንጀራ መግዛቱ ወደ ሌሎች ነገሮች ስመጣ ጥያቄ ውስጥ የተፈጠረ ማለት ነው።
በጣም ደስ ይላል። High school እና ዩኒቨርሲቲ ትዝታህ ደግሞ እናወራለን። ቡና እየጠጣን ብናወራ ደስ ይለኛል።
እሺ፣ አመሰግናለሁ። እሺ፣ በጣም ደስ ይለኛል።
እሺ። እሺ።
ጨዋት
ተመልካቾቻችን ከበቂነው ቅጣው ጋር ቆይታ እያደረግን ነው የምንገኘው። አስኳላችን አሁንም ይቀጥላል። አሁን ደግሞ እስኪ ስላለፉ ጊዜያት እያነሳን እንጨዋወታለን። አሁንም ከኛ ጋር ሆኖ መሶቡን የሰራህበት እቃው ከቻይና እንዳስመጣ ሰማሁና ሀገር ውስጥ የለም እንዴ?
አሁን እኔ የተጠቀምኩት material biodegradable ይባላል። ምን ማለት ነው? በተፈጥሮ ወደ አፈርነት የሚቀየር፣ ልክ አሁን እንዳሉት ፔስታሎች ሳይበሰብስ 500 600 ዓመት ነው አሁን እነሱ የሚቀመጡት። እኔ የፈለግኩትን ግን አካባቢ እንዳይበክል sustainability የሚባልም concept ስላለ በ research ዙሪያ አሁን ላይ አካባቢን እንዳይበክል ስለሚፈለግ biodegradable የሆነ material ኢትዮጵያ ውስጥ 3D printing ኦች አሉ። እነዛ ላይ PLA አለ። ግን ያው እነሱ ለራሳቸው business run ለማድረግ ስለሚያመጡት ይወደድብኛል። ከዛ በገዛ እሱን እንደዛ አሰብኩኝ። ሌላኛው ከቻይና ያስመጣሁትኝ zinc oxide nanoparticle ይባላል። Zinc oxide nanoparticle ኢትዮጵያ ውስጥ በ nanoparticle level quality ው እኔ አሁን የፈለግኩት ለ high functionality ለእንጀራ sensitive ስለሆነ ለጤናም ኢትዮጵያ ውስጥ ደግሞ zinc oxide nanoparticle ን የሚያመርት company የለም። በ lab scale እንደዚህ ዩኒቨርሲቲዎች ላይ ምናምን ካልሆነ የሚጠቅም ነገር ጊዜ ይወስዳል። ሁልጊዜም እንደዛ ስለነበረ financially ም ከገንዘብ አንጻርም ወደድ ይላል። ግን ከሰራሁ አይቀር አሁን የአንድ ስራ ስሰራ በደንብ ተሰጥቼበት ነው የምሰራው። በደንብ በ high quality ለመስራት ስላሰብኩኝ ከዛ አስመጣሁኝ፣ እዚሁ ተሰራ ማለት ነው። ለወደፊት አሁን mass production ለማምረት ወይም በብዙ ለማምረት ያን ውጭ የሚመረተውን እዚህ በ experiment መስራትም ይቻላል። Material ኡን ራሱ ነው እንደዛ ስለሚቻልም እሱንም ታሳቢ ስላደረግኩኝ material ኡን ሀገር ውስጥ ማምረት እንደምችል እርግጠኛ ስለሆንኩኝ ለአሁን ለ experiment አዎ ይችላል።
ለቀጣይ ቢሰራ ሀገር ውስጥ መመረት ይችላል።
እሱንም ስላሰብኩኝ ነው።
Senior ነው። 2008 9 አካባቢ ነው የተዋወቅን። ከዛም በላይ ተማሪ ህብረት የሚባል አደረጃጀት ለ2 ዓመት አብሮኝ ሰርቷል። አሁን ደግሞ ማስተርስ አብረን ተምረናል። Plus በትምህርቱ ደግሞ የማይሰለች ነው። በደንብ ከሱ የምወድለት አይሰለችም፣ ታታሪ ነው። የጀመረውን ይጨርሳል። እንደ ሰውነት ደግሞ አስተዋይ ልጅ ነው።
በቂ ነው። እስካሁን graduate ካደረጉና ወደፊትም ከሚያደርጉ ተማሪዎች በጣም ጥሩ የሆነ ተማሪ፣ ቅን፣ በጣም outstanding ያለው፣ ነገሮችን ቶሎ understand የሚያደርግ፣ ለሳይንስና ቴክኖሎጂ በጣም ቅርብ የሆነ ተማሪያችን ነው።
ተመልካቾቻችን ከበቂነው ቅጣው ጋር ቆይታ እያደረግን ነው የምንገኘው። አስኳላችን አሁንም ይቀጥላል። እንግዲህ አንደኛ ደረጃ ትምህርትህን የት ተማርክ? እንዴት ነበር ለትምህርት የነበረ ትኩረትስ? እስኪ ይህን አጫውተኝ።
አንደኛ ደረጃ የተማርኩትኝ ፌጥራ የምትባል ትንሽ የገጠር ከተማ አማራ ክልል ውስጥ ሰሜን ሸዋ ዞን መርሃቤቴ ወረዳ ውስጥ ነው የምትገኘው። እሷ ከ1 እስከ 8 እድገት ፋና ፌጥራ አንደኛ ደረጃ ትምህርት ቤት አጠናቀቅኩኝ። ያው የገበሬ ልጅ ነበርኩኝ። ያው የገበሬ ልጅ ስንሆን ደግሞ ትምህርት አማራጭ የሌለው ጉዳይ ነበር። ወይ ማረስ ነው ወይ መማር ነው። አባታችን ደግሞ አቶ ቅጣው ደጀኔ በጣም እንድንማር ይፈልግ ስለነበረ፣ ቤተሰቦቹ እሱን ስላላስተማሩት እልህም ስለነበረበት እንድንማር ስለሚፈልግ እኛ ውስጥም ጉጉት ያድራል ልጆች ውስጥ። በተለይ እኔ በደንብ ቁጭት ነበረ። በቃ እኔ እንደው አንዳንዴ ሳስብ ሁሉ የምማረው ለእኔ አይመስለኝም ነበረ።
ተምሬ እሱን ላሳልፍለት ነበር ምለው፣ ቅሉ አሁን ሌላ ቢሆንም ማለት ነው። እንደዛ ስለነበረ ከ1 እስከ 8ም በደንብ ተማርኩ። ከ1 እስከ 3 ወጥቼ አጠናቀቅኩኝ። 9ና 10ም እዛው ፌጥራ ሁለተኛ ደረጃ ትምህርት ቤት አለ። አሪፍ በሚባል ውጤት በደረጃ እዛም አጠናቀቅኩኝ። 11 እና 12 ደግሞ ከፌጥራ 15 ኪሎ ሜትር የምትርቅ ዓለም ከተማ የምትባል ከተማ አለች። ዓለም ከተማ መሰናዶ ትምህርት ቤት 11 እና 12ን አጠናቀቅኩኝ። በወቅቱ 11 እና 12ን ሳጠናቅቅ እፈልግ የነበረው ጤና ነው። ጤና ማጥናት ነበር የምፈልገውና ያው እግዚአብሔር አልፈቀደውም። Textile engineering ደረሰኝ ባህር ዳር ዩኒቨርሲቲ።
ውጤት እንዴት ነበር? 12ኛ ክፍል።
ውጤት 12ኛ ክፍል ያው ጤና ለመግባት ከፍተኛ ውጤት ያስፈልጋል። በሰዓቱ ለትንሽ ነጥብ ነው እኔ ያለፈኝ። በጣም እዛም ለመግባት ጉጉቱ ስለነበረኝ health ውስጥ በደንብ አነብ ነበረ 11 እና 12። ከዛ አንጻር ያው አንዳንዴ እግዚአብሔር ካልፈቀደው እኛ ብንለፋ አይሆንምና አዲስ ነገር ስለነበረ ዩኒቨርሲቲ ለእኔ ተወሰነ አንደኛ ዓመት ላይ ውጤቴ first semester ዝቅ ብሎ ነበር።
እስኪ ከዩኒቨርሲቲ ከመግባት በፊት የነበረውን ወደኋላ ልመልስህና ከነበረክበት አካባቢ 15 ኪሎ ሜትር ራቅ ብሎ ነው ሁለተኛ ደረጃ 11 እና 12 አይደለ የተማርከው?
እሺ። አዎ።
እንዴት ነበር? ቤት ተከራይተህ ነበር የምትማረው? እንዴት ነበር? እስኪ ንገረኝ። የመሶቡ አመጣጥም ከዛ ይጀምራል ብዬ አስባለሁ።
እሺ፣ ልክ ነው፣ ልክ ነው፣ አልተሳሳትሽም።
እሺ።
አዎ፣ ተከራይቼ ነበር የምማረው ከቤተሰብ ስለሚርቅ። ግን ያው የገጠር ከተማ አይነት ነገር ስለሆነ መኪና ይመላለሳል። መኪና ሲመላለስ ምግብ ይላካል። ያ ምግብ አሁንም በምፈልገው ቀን ድረስ አይቆይም። በ3 ቀን በ4 ቀን ይበላሽ ነበረ። ከዛም ይመስለኛል አሁን አሁን ላይ ደግሞ እንደው ስታስታውሽኝ የመጣልኝ ያ መበላሸቱ ድርቆሽ እንድንበላ እንገደድ ነበረ። ጫና ነበረው። በእርግጥ አንድ እህት ነበረችኝ አብረን ስንማር፣ ከእሷ ጋር ስለነበር ብዙ ከዛኛው angle ም አልተጎዳሁም።
ቡናችን መጥቷል።
መጥቷል። ዩኒቨርሲቲ ገባሁኝ። የ5 ዓመት ፕሮግራም ነው textile engineering። ባህር ዳር ዩኒቨርሲቲ በዚህ በኩል ደግሞ በደንብ excel ያደረገ ዩኒቨርሲቲ ነው በቴክስታይል በኩል። ስንማር እኔ በጣም ጊዜዬን እጠቀም ነበረ በሰዓቱ። እንዳልኩሽ በቃ ፍላጎትና ምክንያት ስለነበረኝ ከሌሎች አልባሌ ቦታዎች ይጠብቀኛል። ይሄ ምክንያት እኔ ሌላ ቦታ ጊዜ ለማሳለፍ ምክንያት የለኝም። ስለዚህ እንደዛ ስለነበር በደንብ ነበር የማነበው፣ ጊዜን እጠቀማለሁ። ጊዜንም energy ንም ነው የምጠቀመው። ለምን ለምሳሌ አሁን ማታ ከ4 ሰዓት ውጭ አላመሽም። 4 ሰዓት ሲል እኔ ተኝቻለሁ። ለምንድን ነው? ቀን ስራ ነው የምውለው አይደለ? በቃ ደክሞኝ ያለኝ ኃይል አልቋል already። ከ4 ሰዓት በኋላ ልግፋ ብል ይሄ ዝም ብሎ አይነት ንባብ የገደምዳሜ አይነት ንባብ ነው እንጂ የሚሆነው የልብ ንባብ ስለማይሆን 4 ሰዓት ተኛለሁ። Sharp 10 ሰዓት እነሳለሁ። 10 ሰዓት ላይ ስነሳ ደግሞ በቃ አእምሮዬ free ነው፣ ጸጥ ያለ ነው environment ኡ ሌሊት ስለሆነ ለማንበብ በደንብ ነው የሚጋብዘው።
ለማንበብ ይጋብዛል።
ያንን ጊዜ አላባክነውም። እኔ ልክ ሰው ምግብ ርቦት ሲበላ የለ ልክ ተነስቼ እንደዛ ነው ሁሉ የሚሰማኝና በደንብ እጠቀም ነበረ። አሪፍ ውጤት አመጣሁኝ። በ3.97 cumulative CGPA ከባህር ዳር ዩኒቨርሲቲ በማዕረግ በ textile engineering ተመረቅኩኝ ማለት ነው በ2021።
ምንድን ነው እንደዚህ ጥንካሬህ መንስኤው ምንድን ነው?
አንዳንድ ጊዜ አስተዳደግ በጣም ወሳኝ ነው ለሰው ልጅ ለሚሄድበት መንገድ አስተዳደግ በጣም ወሳኝ ነው። እንደዛ ስለነበረ እንዳልኩሽ አባቴ በጣም ጎበዝ ነው። በጣም ጊዜውን ይጠቀማል። እንደዚህ ለስራ ቀልድ አያውቅም። ያንን ነገር እኔም ይዤው መጥቻለሁ። የእሱን ፈለግ ይዤ ስለመጣሁኝ እሱን ጥንካሬ ያዝኩኝ። አንድ ሁለተኛ ለትምህርት ፍላጎት እንዲያድርብኝ ከድሮ ጀምሮ ያያ በደንብ ጠንካራ እንደሆን አድርጎኛል። ያው
አሁን የ MS ውጤትህ ላይም ከፍተኛ ውጤት ነው ያመጣኸው።
አዎ።
ይሄም በጣም ደስ ይላል። እንግዲህ ከመነሻው የነበረው ነገር ነው ብዬ አስባለሁ እና እዚህ ላይስ እንደው የተለየ ትኩረት ስትሰጠው የነበረ ጊዜ ነበር?
ያው ዲግሪ ላይ እንዳልኩሽ driving force ኤ የቤተሰቦች ምክንያት ነው። ግን MSc ላይ ያ አልነበረም። ያ ነበረ ስራ ላይ ነበርኩኝ።
በራስ ልማት።
አየሁት። Academician ስትሆኝ ደግሞ በትምህርት ዓለም financially ትቸገሪያለሽ በገንዘብ ጉዳይና ስላየሁትኝ MSc ላይ ሌላ ነበር ትኩረቴ። ልክ አሁን እንደሰራሁት አይነት ችግር ፈቺ ነገሮችን በመስራት ለሀገሬ እንደምደርስ ይሰማኛል። ማስተርሴንም ያው ልክ እንደ BSc በ four ነው ያጠናቀቅኩት። ያሁነኛውን thesis ኤን በ excellent እና 10 በላይ ምርምሮችን ደግሞ አሳትሜያለሁ።
Four ነው። በጣም ደስ ይላል።
በዚህ አመት 7፣ አምና 3 አሳትሜያለሁ። ያው ቀላል አልነበረም። ጊዜን መጠቀም ይጠይቃል። በተለይ ምርምር እና ትምህርትን አብሮ ማስኬዱ ትንሽ challenge አለው። ግን ቢሆንም ደግሞ አንዳንድ ጊዜን በአግባቡ መጠቀም የጊዜ ነጻነት ራሱ
ጊዜን መጠቀም።
ስለሚሰጥ በደንብ effectively ተጠቅሜያለሁ። በዚህ ውጤት አጠናቅቄያለሁ።
በስራ ላይም ነበርክ፣ ትምህርት ላይም እንዲህ እንዲህ ስለነበርክ አስተማሪ ገጠመኝ፣ አይረሴ ገጠመኝ ካለህ እስኪ ለተመልካች።
Dorm ላይ በተለይ ፔዳ ነበር fresh እያለን አንደኛ ዓመት እንትን ነው ቀን ላይ ፔዳ እባብ ገለው አሳዩኝ። በጣም ትልቅ እባብ ነው። እኔ ደግሞ ልጅ ነበርኩ ስገባ ፔዳ፣ ያው የገበሬ ልጅ ነኝ። ሳርስ ምናምን እኮ አገኘዋለሁ። የዚህ ግን በጣም ይለያል። በጣም ትልቅ እባብ ያሳዩኝ ተግሞቷል። ግን ቀን አየሁትና ማታ ተኝቼ በህልሜ በዚህ በትራሴ ላይ ሲያልፍ ተሰማኝ። ያለፈ መሰለኝ፣ ግን እኮ የለም። በጣም ነቅቼ ተነስቼ ከሁለተኛ አልጋ መሬት ነው ያረፍኩት። በሰዓቱ እዛ አልጋ ላይ አልተኛም አልኩ። እዛ አልጋ ላይ ሳልተኛ ቀረሁኝና በዚህ ምክንያት አሁን still ራሱ ከላይ ነው የምተኛው አልጋ ላይ፣ ከታች አልተኛም ይመጣብኛል ብዬ ስለማስብ የነበረው በፊት ላይ። እና ይሄ ሁሉ ከላይ የሚተኛው ልጅ ሁሉ ይሉኝ ነበረ ግቢ ላይ። ከዚህ አንጻር ምን ያክል ግን influence እንዳለው አንዳንዴ ቀን የምናየው ነገር ተረድቼበታለሁ። በዛ አጋጣሚ
እሺ፣ በጣም ነው የማመሰግነው።
እኔም አለሁ ማለት ነው።
በጣም ደስ ይላል። የምረቃ ቀናችሁም እየደረሰ ነው።
አዎ እየደረሰ
የዛኔ ደግሞ እንገናኝና
እሺ፣
ምረቃው እንዴት እንደሆነ እናወራለን ማለት ነው።
በጣም ደስ ይለኛል።
በአማራ ሚዲያ ኮርፖሬሽን ወደ እናንተ እየቀረበ የሚገኘውን የአስኳላ መሰናዷችን እየተከታተላችሁ ነው የምትገኙት ተመልካቾቻችን። በሐዋሳ ዩኒቨርሲቲ መምህር የሆነው በባህር ዳር ዩኒቨርሲቲ ደግሞ የሁለተኛ ዲግሪውን እየተማረ ካለውና ሞሰብን በዘመናዊ መልኩ የሰራልን ከበቂነው ቅጣው ጋር ቆይታ እያደረግን ነው የምንገኘው። ዛሬ የምረቃ ቀኑ ነው። የምረቃ ቀኑን ስሜት ያጋራናል። ከምረቃ ቀን በኋላ ደግሞ ስላሉት ስለሚያሳልፋቸው ሞሰባችን ምን ይሆናል የሚለውንም እሱንም ይነግረናል። አብራችሁን ሆኖ በቂ ነው። በጣም ደስ ብሎኛል። እንኳን ለዚህ ቀን አበቃ፣ እንኳን ደስ ያለ።
እሺ፣ አመሰግናለሁኝ። እኔም በጣም ደስ ብሎኛል።
እስኪ ስሜትህን አጋራን።
እሺ። በፊት ላይ ብዙ አልመሰለኝም ነበር እንደዚህ ደስ የሚል፣ ያው BSc ም ስለተመረኩኝ። አሁን ግን ጋውኑን ከለበስኩት በኋላ ነው ስሜቱ የመጣልኝ።
ልዩ ስሜት መጣ።
በጣም ደስ ይላል። አዎ
በጣም የተሻለ የምርምር ስራም ተብሎ ሲጠራ ሰምቻለሁና በጣም ደስ ብሎኛል። ከዚህ በኋላ ምንድን ነው የምታደርገው ያለው ነገር? እስኪ ሐዋሳ ዩኒቨርሲቲ መምህር ነህ፣ በምርምሩ በኩል የምታስኬደው ነገር እቅድህ፣ ቀጣይ እቅድህ ምንድን ነው?
መምህር ነኝ። ያው በዛው በ academics ወይም በትምህርቱ ነው እኔ አሁን ለመግፋት እቅዱ ያለኝ። እንደዚህ የምርምር ስራዎችም ምናምን እያሳተምኩ ስለሆነ በዛ ገፋበታለሁ። በ research ኡ በኩል ስንመጣ ያው best አሪፍ የምርምር ስራ ተብሎ ስሜ ሲጠራ ነበረ። እዚህም ምንድነው እሱን ወደ መሬት አውርጄ ለማህበረሰቡ እንዲጠቅም ማድረግ ነው የምፈልገው። ዝም ብሎ ወረቀት ላይ ብቻ እንዳይቀር የተቻለኝን እኔ እንግዲህ በገንዘብ በኩል ነው የምቸገረው። እንደዚህ ግለሰብም ሆነ ድርጅት የሚያግዘኝ ካገኘሁ እኔ እሱን ወደ መሬት አወርደዋለሁኝ። ያ ነው ቀጣይ እቅዴ ከትምህርቱ ጎን ለጎን ማለት ነው።
በጣም ደስ ይላል። ለዚህ አበቃኝ ብለህ ደስታህን የምትገልጽላቸው ካሉ እድሉ።
ለዚህ ቀን ያበቃኝ ልዑል እግዚአብሔርን ከልቤ አመሰግናለሁኝ። በመቀጠል እናቱን ድንግል ማርያምን አመሰግናለሁኝ። እንደገና ደግሞ ከጎን የሆነው ሲደግፉኝ እዚህ እንድደርስ ስላበቁኝ ለቤተሰቦቼ ከፍ ያለ እና ላቅ ያለ ምስጋና ማቅረብ ፈልጋለሁኝ። ለጓደኞቼ በተለይ research ኤን ስሰራ ለደገፉኝ ሁሉንም ባደረጉልኝ ልክ እግዚአብሔር ይክፈላቸው። በመቀጠል እናንተንም እና ባህር ዳር ዩኒቨርሲቲንም አሚኮንም እንዲሁም አንቺንም ከልቤ አመሰግናለሁኝ። እንዲህ የህይወት ልምዴ ተሞክሮኝ ትንሽ ቢሆንም ገና ልጅ ቢሆንም እንዳጋራ ስላደረጋችሁኝ ከልቤ አመሰግናለሁኝ።
በጣም ነው የምናመሰግን። እኛም መልካም የምረቃ ቀን ይሁንልህ፣ የደስታ ቀን ይሁንልህ። በቀሪ ዘመንህ ደግሞ ታላላቅ ስራዎችን ሰርተህ እንዲሁም መሶቡ ወደ ማህበረሰቡ ወርዶ ወደኛ ወደ ተጠቃሚዎች ወርዶ ያው ሲተገበር ደግሞ ያኔ እንገናኛለን።
እሺ።
የማህበረሰቡን ችግር የሚፈቱ አዳዲስ የምርምር ስራዎችንም ደግሞ የምታበረከትበት ጊዜ እንዲሆንልህ በአስኳላ መሰናዶ ስመኛለሁ። በጣም ነው የማመሰግን።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው አስኳላ መሰናዷችን እንግዲህ ስትከታተሉት እንደቆያችሁት በሐዋሳ ዩኒቨርሲቲ መምህር የሆነው፣ በባህር ዳር ዩኒቨርሲቲ ደግሞ የሁለተኛ ዲግሪውን በ textile manufacturing ያገኘው፣ እንዲሁም ደግሞ በምርምር ስራው ችግር ፈቺ የምርምር ስራ በ8 ቀን እንጀራ ሳይበላሽ እንዲቆይ ያደረገው የምርምር ስራ ከሰራው ጋር ከበቂ ነው ቅጣው ጋር ያደረግነውን ቆይታ የተከታተላችሁትን ይመስል ነበር። ሳምንት ሌላ ዝግጅት ይዤላችሁ ቀርባለሁ። እስከ ሳምንት ቸር እንሰንብት። ሰላም።